ሰላም ሰላም ቤተሰቦች፣ እንደምን አላችሁ? ቤፍቲዎች ዛሬ በአዲስና በተለያየ ፕሮግራም ተመልሰናል። ለዚህ ቻናል አዲስ ከሆናችሁ እንደተለመደው subscribe በማድረግ ጀምሩ። የዛሬ ፕሮግራማችን የሚሆነው እንዴት የዩቲዩብ thumbnail አሰራር እንዴት እንደምንሰራ የምናይ ይሆናል። PixelLab ይባላል። ይህ application ከሌላችሁ Play Store ላይ search አድርጋችሁ PixelLab search ብታደርጉት ይመጣላችኋል። 4.4 ደርሶታል። 50 ሚሊዮን በላይ ሰው download አድርጎታል። ይህን application የሚገርም application ነው። ይህን application ታወርዳችሁት በኋላ PixelLab ውስጥ እንገባለን። Open ብለን ካለ data ነው የሚሰራው። እዚህ ጋር ለማሳየት ያክል ነው። እዚህ ጋር PixelLab እንደከፈታችሁት እንደዚህ ይሆናል። ለዩቲዩብ thumbnail ስንሰራ እዚህ ጋር እንደምታዩት ቀስት ማድረግላችሁ ምልክት ጋር የመጀመሪያ ሶስት ነጥብ ምልክቷ ጋር እሷ ጋር እንገባለን ማለት ነው። ሶስት ነጥብ ምልክቷን ተገባና በኋላ እዚህ ጋር image size የምትለው ውስጥ እነከዋለን። Image size ተነካ ነው በኋላ እዚህ ጋር custom የምትለውን እነከውና እዚህ ጋር square፣ profile picture፣ YouTube banner፣ thumbnail፣ Facebook cover art የተለያዩ እንትኖች መጠቀም ትችላላችሁ። እኛ አሁን የምናሳያችሁ ለዩቲዩብ thumbnail ስለሆነ እዚህ ጋር ለዩቲዩብ thumbnail እናደርገዋለን ማለት ነው። Size ኡ እንደዚህ ነው የሚሆነው እንደምታዩት። እዚህ ጋር ደግሞ እንመጣና እዚች ጋር ነጥብ ቅርጽ ጋር ያለች በቃ እሱ ጋር እንመጣና ይህንን color እንቀይረዋለን ማለት ነው። ይህን color ለመቀየር ተፈልግ እዚህ ጋር color የምትለውን እነካለን። Color የምትለውን ተነካን በኋላ እዚህ ጋር gradient የምትለው እነካለን ማለት ነው። Gradient ተነካችሁ በኋላ እዚህ ጋር plus ምልክቷን እነካለን። Plus ምልክቷን ተነካችሁ በኋላ እዚህ ጋር color በራሳችን add እናደርጋለን ማለት ነው። እዚህ ጋር በራሳችን add ለማድረግ ትፈልግ እዚህ ጋር የምፈልጉት color እንደዚህ ታደርጋላችሁ። እዚህ ጋር ከዛ ይህን ከነካው በኋላ ድጋሚ ሁለተኛ color መጠቀም ስለምፈልግ አሁንም ሌላ ቦታ ውስጥ እንገባና እዚህ ጋር okay እንላለን ማለት ነው። አሁን ለምታዩት እዚህ ጋር ለዩቲዩብ thumbnail ብለን color የመረጥነው ይሄን color ነው። Or እዚህ ጋር ደግሞ ሌሎች የምፈልጉትን color ኦች add ማድረግ ትችላላችሁ። ለጊዜው እኔ ይሄን መርጫለሁ። ከዛ ይሄንን እንደዚህ ታደርግን በኋላ እዚህ ጋር ማንኛውም text እዚህ ጋር መጻፍ እንችላለን ማለት ነው። እዚህ ጋር እንደምታዩት text add ለማድረግ እዚህ ጋር plus ምልክቷን ነካና እዚህ ጋር next እንላለን ማለት ነው። ከዛ እዚህ ጋር የምፈልጉትን ነገር መጻፍ ትችላላችሁ ማለት ነው። አሁን እዚህ ጋር እኔ የዩቲዩብ thumbnail አሰራር እጽፋለሁ። Thumbnail አሰራር አለው። የዩቲዩብ thumbnail አሰራር ብዬ ተጻፍኩ በኋላ እዚህ ጋር ተጨረሳችሁ በኋላ እዚህ ጋር text ጻፋችሁ በኋላ እዚህ ጋር size ኡን እዚህ ጋር ላስታውቅ እዚህ ጋር እንትን ብለናል። እዚህ ጋር size ኡን ማተለቅ ተፈልጋችሁ እዚህ ጋር እንደምታዩት እዚህ ጋር A ጋር ገብተን እዚህ ጋር text አስገባን በኋላ እዚህ ጋር size ኡን እንሞላዋለን። በምፈልጉት ማድረግ ትችላላችሁ። አሁን ለእንትኑ እንዲሆን 50 አድርጌዋለሁ። ከዛ እዚህ ጋር ይሄንን በምፈልጉት ቦታ ማድረግ ትችላላችሁ። እዚህ ጋር color መቀየር ተፈልጋችሁ እዚህ ጋር scroll እናደርጋለን። Scroll ታደርግን በኋላ እዚህ ጋር color የምትላለች እዚህ ጋር እንደምታዩት እሱን color የምትለውን እነካዋለን ማለት ነው። Color የምትለውን ተነካን በኋላ እዚህ ጋር በጣም ብዙ አይነት color ኦች አሉ። እዚህ ጋር የምፈልጉትን color መጠቀም ትችላላችሁ። እኔ አሁን ቢጫ ልጠቀም። እዚህ ጋር እንደምታዩት ይሄ color በዚህ በቢጫ አድርጌ ያለው የዚህ font style ለመቀየር ተፈልጋችሁ እዚህ ጋር font የምትላለች እሱ font ውስጥ እንገባለን። Font ውስጥ ተገባን በኋላ my font የምትለው ውስጥ ተገባን በኋላ እዚህ ጋር የተለያዩ የአማርኛ font ኦች አሉ፣ እነሱን እንጠቀማለሁ። አሁን ለምሳሌ ተጠቅሜያለሁ የዩቲዩብ thumbnail አሰራር ብያለሁ። እዚህ ጋር size ኡን ትንሽ እንቀንሰዋለን። እዚህ ጋር size ኡን ተቀነስ ነው በኋላ እዚህ አካባቢ አደርገዋለሁ።
ከዛ ማንኛውንም ፎቶ add ለማድረግ እዚህ ጋር እንደምታዩት plus ምልክት አለች ጥግ ጋ ላይ ጋር፣ እሱም plus ምልክቷን እነካና ከዛ for your gallery እንላለን ማለት ነው። ከዛ እዚህ ጋር ጋለሪ ውስጥ እንገባለን በራሳችን ፎቶ add ማድረግ ስለፈለግን። ከዛ በኋላ የራሴ ፕሮጀክት ስላለኝ እዚህ ጋር የተለያዩ amazing እንትኖች አሉ። እነሱን እዚህ ጋር አሁን ለምሳሌ ይሄንን መርጠዋለሁ። እንደዚህ አይነት PNG ተፈልጋችሁ የኔ ቴሌግራም ቻናል ላይ አስቀምጥላችኋለሁ። አሁን እንደምታዩት ይህንን ማንኛውንም ፎቶ add ማድረግ ትችላላችሁ። ያው ለምሳሌ ያክል ነው ማሳያችሁ። የዩቲዩብ thumbnail አሰራር ብዬ እንደዚህ ጽፌያለሁ ማለት ነው። እዚህ ጋር ደግሞ ቀስት ማስገባት ምናምን ተፈልጋችሁ እዚህ ጋር እንደምታዩት shape የምትላለች እዚች ጋር እንደምታዩት ክብ አድርግላችኋለሁ። እዚህ ጋር እንደምታዩት እሷ ውስጥ እንገባለን። እዚህ ጋር shape እንላለን ማለት ነው። Shape የምትለውን ተነካችሁ በኋላ እዚች ጋር የአራት ማዕዘን ወደታችን ማድረግ ያለች እሷን ተነካም በኋላ ይህንን ቀስት ምልክት እንጠቀመዋለን። ይህን ቀስት ምልክት ተጠቀም በኋላ እዚህ ጋር right ካለም በኋላ እዚህ ጋር rotate የምትላለች እዚህ ጋር scroll ታደርጋችሁ በኋላ rotate የምትለውን በምፈልጉት እንትን ማለት ትችላላችሁ ማለት ነው። ከዛ ይህን rotate ኡን እንደዚህ ካረኩት በኋላ ይህን rotate size ኡ መቀነስ ተፈለጋችሁ resize የምትለው ውስጥ ትገቡና እዚህ ጋር እንደምታዩት size ኡን ቀንሰዋለሁ ማለት ነው። Size ኡን ማሳደግ ከፈለጋችሁ በኋላ እዚህ ጋር መቀነስ ትችላላችሁ። እኔ ለማንኛውም እንደዚህ ላድርገው። ይህንን style ኡ መቀየር ተፈልጋችሁም እንደዚህ ማድረግ ትችላላችሁ። እንደምታዩት እንደዚህ አድርጋችሁ ማንኛውንም text ማስገባት ትችላላችሁ። ቦታውን ወደዚህ አካባቢ አድርጎና size ኡን ትንሽ ቀንሰዋለሁ። እቺን bold እናደርጋታለን። የዩቲዩብ thumbnail አሰራር ዝቅ እናደርገዋለን ማለት ነው። እዚህ ጋር እንደምታዩት እንደዚህ አድርጌ መስራት እንችላለን። የተለያዩ text ኦችን copy ማድረግ ከፈለግን እዚህ ጋር ኮፒ ማድረግ እንችላለን። እዚህ ጋር ደግሞ background መጠቀም የምንፈልግ ከሆነ እዚህ ጋር background የምትለዋን እነካና እቺ enable የምትለዋን on እናደርግለታለን ማለት ነው። ከዛ በምንፈልገው background መጠቀም እንችላለን ማለት ነው። አሁን ለምሳሌ እዚህ ጋር እኔ በጥቁር ማለት ከፈለኩ እዚህ ጋር ጥቁርን ብቻ መንካት ነው የምፈልጉ፣ እናንተ በምትፈልጉት መንካት ትችላላችሁ። ከዛ right እንለዋለን ማለት ነው። Right ካላችሁ በኋላ እዚህ ጋር እንደምታዩት ይሄ color ተቀይሯል ማለት ነው። Background ተጠቅመናል። የ background ኡን color ደግሞ መቀየር ተፈለግን በ gradient ብንጠቀም የሚገርም ነው ብዬ አስባለሁ። እዚህ ጋር እንደምታዩት የሚገርም ሆኖልናል ማለት ነው። እንደዚህ እያደረጋችሁ የዩቲዩብ thumbnail አሰራር ዘና ብላችሁ መስራት ትችላላችሁ። ቀለል አድርጋችሁ የምትፈልጉት text ማስገባት የምትፈልጉት text ማስገባት ትችላላችሁ። እንደዚህ ቀለል አድርጋችሁ መስራት ትችላላችሁ ማለት ነው። ከዛ ይህንን save ማድረግ ስንፈልግ ደግሞ እዚህ ጋር እንደ ቅድሙ እዚች ጋር የ save ምልክት እሷን እነካለን ማለት ነው። እሷን ከነካን በኋላ እዚህ ጋር save as image የምትለውን እነካለን ማለት ነው። Save as image ካለን በኋላ እዚህ ጋር እንደምታዩት save to gallery ብቻ ማለት ነው የሚጠበቅብን፣ ሌላ ምንም ነገር አይጠበቅብንም። እንደዚህ እያደረጋችሁ የምትፈልጉት ነገር thumbnail መስራት ትችላላችሁ። እኔ ቀለል አድርጌ በ example ያሳያችሁት። እንደዚህ እያደረጋችሁ መስራት ትችላላችሁ። የዛሬ ፕሮግራማችን ይህን ይመስል ነበረ። በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ bye።